አቶ ጌታቸው ብዙ የወንጀል ሪከርዶች ስላሉበት ተይዞ ታስሮ ነው ያለው።
ምን?
አዎ።
ምንድን ነው የምትለኝ?
Deport ሁላ ሊደረግ ይችላል። አሁን
ወይኔ ህይወቴ አበላሽ። ወይኔ።
እንዳለውም process ኡ አለቀልሽ፣ ወደ ውጭ ወጣሽ። ከዛ በኋላ ወረቀቱ ሲያልቅልሽ ከማን ጋር ነው የምትሆኚው? ከሳሚ ጋር የምትሆኚው አንቺ። ሰላም እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለቻናል አዲስ ሆናችሁ እንዳልክ እባላለሁኝ። Subscribe እንዲሁም የደወል ምልክቷን መጫናችሁን እንዳትረሱ። ወደ ዛሬ ቪዲዮአችን እንግዲህ ከማለፋችን በፊት ሁለት ዜናዎች አሉኝ። አንደኛው በጣም ጥሩና ደስ የሚል ዜና ነው። ሌላኛው ደግሞ ትንሽ የሚያስከፋ ቢሆንም እኔ ደግሞ ከእናንተ ከውድ ተመልካቾች ምንም የምደብቀው ነገር ስለሌለ ወደ እናንተ ይዤ ለመምጣት እገደዳለሁኝ። ከመጀመሪያው እንግዲህ ስንጀምር ለዚህ ያበቃኝን ማለትም ጉዳት ያደረሰብኝን እንዲሁም ለጉዳቴ ምክንያት የሆኑትንና ተባባሪ የሆኑትን ሁሉንም በሕግ ቁጥጥር ስር አውለናቸዋል። ለዚህም ስራዬ መሳካት እንግዲህ ከጀርባ ሆናችሁ ስታግዙኝ የነበራችሁ የህግ ባለሙያዎች እንዲሁም የስራ ባልደረቦቼ ከልብ ከልብ ላመሰግናችሁ እወዳለሁኝ። ይህ የእናንተ ስራ ነው። እናንተም ብትሆኑ ውድ ተመልካቾቼ ምስጋና ይገባችኋል። ምክንያቱም ከመጀመሪያው ቀን አንስቶ እስካሁን ድረስ ጸሎታችሁ አልተለየኝም ነበር። ለዚህም እንግዲህ በያላችሁበት ምስጋና ይድረሳችሁ እላለሁኝ። ሁለተኛውና እንግዲህ ትንሽ ያስደበረኝ ነገር ያልኳችሁ ዜና እንግዲህ ከኔ ጋር አብሮኝ ወደ ጫካው ሲገባ የነበረው ጋርዴ ያው እንግዲህ ከኋላው መመታቱን ነግሬያችሁ ነበረ። ትንሽ እንግዲህ ጉዳት ካጋጠመው በኋላ ወደ ሆስፒታል ሄዶ ነበር። ሆስፒታልም ሆኖ ሕክምናውን እየተከታተለ ነበረ። አሁን ላይ ያለበት ሁኔታ እንግዲህ በጣም ጥሩ ነው። ዛሬ እንግዲህ ስለዚህ ጋርዴ ትንሽ ነገር ልላችሁ ነው የመጣሁት። እኔ ጋር ጋርዶች ሲቀጠሩ ብዙ አይነት ፈተናዎች አሉ። ከነዛ ፈተናዎች መካከል እንግዲህ አንደኛው የሆነው የታማኝነት ፈተና ነው። እኔ ጋር እንግዲህ ይህንን የታማኝነት ፈተና የሚወስዱ ጋርዶቼ ፈተናውን ምንም እንኳን ቢያልፉትም እኛ ሰዎች ነንና የውስጣቸውን ማወቅ አንችልም። የውስጣቸውን ማወቅ የሚችለው ፈጣሪ ብቻ ነው። ነገር ግን እኛ ሰዎች እንደ ሰውኛ የቻለውን ሁሉ እንፈትናለን። የዚህኛውን ጋርዴን ግን ትንሽ ለየት የሚያደርገው ፈተናውን በሰዎች ወይም ደግሞ በእኔ ሰዎች ሳይሆን ፈተናውን ተፈትኖ የመጣው በፈጣሪ ነው። ይህ ጋርዴ እንግዲህ በእኔ ህይወት ውስጥ ከመግባቱ በፊት በሌላ ሙያ ላይ የነበረ እንዲሁም ከዚህ ቀደም ወታደር የነበረና ውትድርናውንም በቤተሰብ ምክንያት ጥሎና አቋርጦ እንደተመለሰ ነው ከታሪኩ የሰማሁት። እንዳልኳችሁም እንግዲህ ከኔ ጋርም ሲገናኝ በሌላ ሙያ ውስጥ ነበረ። ዛሬ እንግዲህ ይህንን ስለሱ ላወራ የቻልኩት የራሴ የሆነ ምክንያት አለኝ። እሱ እንግዲህ ለሚዲያውም አዲስ ነው፣ ለስራውም አዲስ ነው እና የተለያዩ አይነት negative comment ኦችን እያየ ውስጡ እንዳይሰበርና እንዳይጎዳ በመፍራት ነው። ወደፊት እንግዲህ ይህንን መልካም ጋርዴን ለእናንተ በሰፊው የማስተዋውቃችሁና የማመጣ ይሆናል እና ወደ ዛሬው የቪዲዮአችን ሀሳብ ስንመለስ አንድ የቻናሌ ቤተሰብ የሆነ ወንድሜ የሚኖረው አሜሪካ ሀገር ነው። የኔ ጉዳይ አስቸኳይ ነው በማለት እንግዲህ ወረፋ እንዳስቀድምለት ጠይቆኝ ነበረ። እኔም እንግዲህ ጉዳዩን ከሰማ በኋላ ወረፋውን ላስቀድምለት ተገድጄ ነበረ። የሚኖረው እንግዲህ እንዳልኳችሁ አሜሪካ ሀገር ነው። እዚህ ኢትዮጵያ ውስጥ ፍቅረኛ አለው። ከፍቅረኛውም ጋር ያስተዋወቀው እዛው አሜሪካ ሀገር የሚኖረው ጓደኛው ነው። ሲያስተዋውቀውም የእሱ ዘመዱ እንደሆነችና ምንም አይነት ፍቅረኛ እንደሌለ ጥሩም ሰው እንደሆነች ነበረ የነገረው። እኔም ከእሷ ጋር ሳወራ በጣም መልካም ሴት እንደሆነች ነበረ ከባህሪዋም የተረዳሁት። እና እኔ እሷን እንድጠረጥራት ያደረገኝ ግን አንድ ነገር አለ። እኔና እሷ ከተዋወቅን ገና በ2 ወሯ ወደ አሜሪካ ሀገር መሄድ እንደምትፈልግና መምጣት እንደምትፈልግ እንዲሁም እንዳወጣትም በጣም ትገፋፋኝ ነበረ። ስለዚህም ጉዳይ እንግዲህ ያስተዋወቀንን ጓደኛዬን ስጠይቀው እንዴ እንዳታመልጥ አፍጥነው፣ እንደሁም ቶሎ ነው መጀመር ያለብህ፣ እስካሁን ድረስ እንዴት እንደቆየ ነው ግራ የገባኝ ይለኛል። ይህንን ሲለኝ ግን እኔና እሷ ከተዋወቅን ገና 2 ወራችን ነው፣ ከጊዜው ማጠር እንግዲህ መጠናናት አለባችሁ፣ ይህንን ለማድረግ ጊዜው ገና ነው ብሎ እንደ ጓደኛ እንደዚህ ብሎ ነበር መምከር የነበረበት። ነገር ግን ዘመዱ ስለሆነች ይሁን አፍጥነው እያለ ሲጎተጉተኝ የነበረው። እኔም እንግዲህ ግራ ቢገባኝም ጓደኛዬ ስለሆነና ማመን ስላለብኝም አመኘው እሷን ላገኛት ወደ ኢትዮጵያ መጥቼ ነበረ። ኢትዮጵያ በመጣሁበት ሰዓት ግን ልጅቷ እሱ እንዳለውም ጥሩ ልጅ ብትሆንም ግን አንዳንድ ደስ ያላለኝ ባህሪዎችን ስታሳይ ነበረ። ድንገት አብረን ከተኛንበት እየተነሳች ከኔ ተደብቃ ስልክ ማውራት ትጀምራለች። ይህ ነገር እንግዲህ በተደጋጋሚ ሲከሰት በጣም ግራ ስለተጋባው አንድ ቀን ስልኳ እንድታሳይኝ ልጠይቃት ነበረ። ነገር ግን ትጠረጥረኛለች። ማለትም ለምን ሳታምነኝ ቀርተ ነው እንዴ ብላ ሌላ ነገር ሌላ ስሜት እንዳታሳይ በማሰብ እንግዲህ ያንን ሳላደርግ ተውኩኝ። ነገር ግን የመጨረሻ ቀን ከኢትዮጵያ የምመለስበት ቀን ላይ እሷ ሻወር ቤት እያለች አንድ text ወደ ስልኳ ይገባል። ያም text የሚለው አፈቅርሻለሁ፣ ናፍቀሽኛል የሚል ነበረ። እኔም ያንን text እንዳየሁት ለጓደኛዬም ለእሷም ሳልነግር ቀጥታ የመሄጃዬም ቀን ስለደረሰ ቀጥታ ወደ አሜሪካ ነበር የተመለስኩት። እና እንዳልክ ይህንን process ስለጀመርኩት እና ደግሞ ያንን text እስካሁን ድረስ ግራ ስላጋባኝ ለምን አንተ በራስህ መንገድ አጣርተህ ለእኔ አታሳውቀኝም ብሎኛል። እኔም እንግዲህ የእሱን ጉዳይ ከሰማሁ በኋላ በራሴ መንገድ ነገሮችን ለማጣራት ሞክሬ ነበረ። የልጅቷን አድራሻ ከእሱ እንደተቀበልኩት ለአንድ ሳምንት በስራ ባልደረቦቼ ስንከታተላት ነበርና ከልጅቷ ምንም አይነት መጥፎ ባህሪ አላገኘንም። ከማንም ጋር የምትገናኝ አይነት ልጅ አይደለችም። ሁለት ጊዜ ምናምን ግን ከጓደኛዋ ጋር ሻይ ቡና ምናምን ስትል አይተናል። እሱንም ከሴት ጓደኛዋ ጋር ነው። ይህንንም እንግዲህ ላስፈታኝ ነግሬው ነበረ። አስፈታኝም እንግዲህ በቃ ምንም ነገር ካላገኘ ምን ማድረግ ይቻላል ብሎ ጉዳዩን ትቶት ነበረ። እኔ ግን አፈቅርሻለሁ የሚል የመሰለ text ገብቶ እንዴት ግን ከኋላዋ ሌላ ሰው የለም፣ ማለትም ሌላ ጓደኛ እንዴት የላትም ብዬ ግራ ተጋብቼ ነበረ። ምክንያቱም አፈቅርሻለሁ የሚለው ወይ ፍቅረኛው ነው ወይ ደግሞ ባሏ ሊሆን ይችላል። እኛ ግን በክትትላችን ሰዓት ምንም ነገር ስላላገኘን ስለሷ የሰፈር ሰዎችን መጠየቅና ማጣራት ጀመርን። በዛም ሰዓት እንግዲህ አንድ የሰፈሯ ልጅ የልጅነት ፍቅረኛ እንደነበራትና ፍቅረኛዋም ወደ አሜሪካ ሀገር ከሄደ 8 ወር እንደሞላት ነበር የነገረን። እኛም እንግዲህ አስፈታኛችን ጋር ደውለን ስንጠይቀው እሱ የአሜሪካ citizen እንደሆነ ነበር የነገረን። ስለዚህ ይሄ 8 ወር የሞላው ሰውዬ ማን ነው የሚለውን ለማወቅ እንግዲህ የሁለቱ ፎቶ ካላችሁ በማለት ጠይቀን ነበረ። እሱም እንግዲህ ማለትም የሰፈሯ ልጅ ፎቶቸውን ጠይቀን ነው በሶስተኛ ቀን እንግዲህ የልጅቷንና የፍቅረኛዋን ፎቶ ይዞልን መጥቶ ነበረ። እኛም እንግዲህ ያንን ፎቶ ከያዝን በኋላ ለአስፈታኛችን ልከንለት ነበረ። አስፈታኛችንም ያለው አዎ ዘመዷ ነበር ያለን። የሰፈሯ ልጅ ደግሞ ያለን የልጅነት ፍቅረኛዋ እንደሆነ ነበረ የነገረን። ይህንን ነገር እንግዲህ በደንብ ለማጥራት እንዲሁም አስፈታኛችን ነገሩን እንዲያረጋግጥ እኛ በሚመቸን መልኩ አድርገን ልጅቷን ቀጥረናታል። ቀጥረንም ያወራነው ነገር አለ። ምን አወራን የሚለው ነገር እስኪ እስከ መጨረሻው ድረስ አብረን እንከታተል። Peace። ደወለችልኝ። Hello, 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 hello፣ ሰላም ነው አለን። ይኸውና እየጠበቅኩሽ ነው ቁጭ ብዬ እስካሁን ድረስ ግን ያው አንቺ ልትመጪ አልቻልሽም። መተሻል እንደ አንቺ ወደዚህ ያው ያልኩሽ ቦታ በረንዳ ላይ ማለት ነው፣ በውጭ በኩል በረንዳ ላይ። እሺ።
A few moments later.
ሰላም ነው፣ እንዴት ነሽ? አለን እግዚአብሔር ይመስገን። እንዴት ነሽ? አስጠበቅሽኝ ብዙ ሰዓት ቢሆንም እንግዲህ ያው የስራ ጉዳይ ስለሆነ ያው መጠበቅም ግዴታችን አይደለ? እንዴት ነሽ? እና ሰላም ነው አለን። ያው እኔ እኮ በስልክ አይሆንም ታውቂያለሽ። አሁን በአካል ነው እንደዚህ ብዙ ጊዜ አንዳንዴ ለስራም የሚደውል አለ፣ እንደዚህ እየደወለ የሚያሾፍ አለ። ደውሎ ገንዘቡን አጣርቶ ምናምን በስንት ነው የምታመጡት፣ በስንት ነው የምታስረክቡት ብሎ እየጠየቁ በዛው ይጠፋሉ። ገባሽ? እንደዚህ አይነት ነገር ስላለ ነው የግድ በአካል ተገናኝተን ማውራት አለብን ያልኩሽ።
በስልክ የሚያልቅ ነገር መስሎኝ ነው ሰዓቱ እና
መስራትማ ከጀመርን እኮ በስልክ ብቻ አይደለም። ገባሽ? አሁን አንዴ መስራት ከጀመርን ከኔ ነው እንግዲህ እቃዎችን መረከብ ያለብሽ። ገብቶሻል? ከኔ ጋር እስከጀመርሽ ድረስ ያው ወደፊት አብረን ነው የምናድገው።
እውነት ነው።
ምንድን ነው ከዚህ በፊት እንደዚህ አይነት ነገር ላይ ሞክረሽ ታውቂያለሽ?
አይ ከዚህ በፊት ምንም አይነት ነገር አልሞከርኩም። ይሄ መጀመሪያ ነው እና ያው በትንሹ ልሞክር ብዬ ነው። የገበያን ሁኔታ አላውቅም፣ ምን አይነት ነገር እንደሚነሳ ስለማላውቅ በትንሹ ሞክሬ ገበያውን ለማየት ነው። ከጊዜ በኋላ ደግሞ ሰፋ አድርጌ እሞክራለሁ ብያለሁ።
ስለዚህ አሁን በትንሹ ነው እንትን የምትይው?
አዎ።
Okay። ከዚህ በፊት እሺ ምንድን ነበር ስትሰሪ የነበረው?
ተማሪ ነበርኩ። Marketing ነው የተማርኩት እና አሁን graduate አድርጌ ቁጭ ብያለሁ እና ይህን ስራ ልሞክር ብዬ።
Okay፣ ቆንጆ ነው። አይ ከተማርሽበት field ጋርም የሚሄድ አይነት ነገር ነው አይደለ?
አዎ፣ ያው marketing ሽያጭ ነው የሚያው እንደዛ ነው።
ልክ ነሽ። አይ ቆንጆ ሀሳብ ነው። ታዲያ አሁን አንቺ ያሰብሽው በትንሹ ነው አይደለ?
አዎ።
በጣም አሪፍ። እንትንሽ ምን ያህል ነው አሁን ይሄ አቅምሽ አሁን ይሄንን ስራ ለመጀመር? እኛው ምንድን ነው የምናደርገው ከቱርክ ከዱባይ ምናምን ሰዎችም አሉኝ። እኔ ብቻ አይደለሁም የምሰራው፣ ሰዎችም አሉኝ እና እንደዚህ ልብሶችን እቃዎችን ምናምን እያመጣን አንቺ አሁን focus የምታደርጊው ልብሶች ላይ ምናምን አይደለ? አዎ። እኛ ግን human hair ኦችንም እናመጣለን፣ ብዙ ስራዎችን እንሰራለን። ስለዚህ እኛም አንቺን ማገዝ የምንችለው በቡቲኩ ላይ ማለትም ልብሶችን ምናምን በማምጣት ነው አይደለ?
እና እኔ ይሄ ነው ይሄን ያህል አቅም የለም። ያው አቅም አሁን ላይ እንትን የለኝም። ከሰው ይሄን ነገር እንዲከፍትልኝ ነው የገበያን ሁኔታና ምን እንደምፈልግ ምናምን ነግሬው ነው የገበያን ሁኔታ አጣርቼ ምን ያህል ብር እንደሚያስፈልግ አውቄ መንገር።
Okay። አሁን ብሩን መጠኑን ለማወቅ ነው።
አዎ፣ ብሩን መጠኑን አውቄ ያው ምን ያህል እቃ ማስገባት እችላለሁ፣ ምን ያህል እንትን የሚለውን ነገር ለማወቅ።
በቃ ችግር የለውም። አሁን ሱቅሽን ታሳይኝና ቦታ ይዘሻል ሱቅ?
አዎ፣ እሱማ ያው አሪፍ ሱቅ ለመከራየት መጀመሪያ ምን ያህል እንደሚያስፈልግ አይቼ ምን ያህል ቦታ ማለት ምን አይነት ቦታ ነው የሚያስፈልገው የሚለውን እንትን እያልኩ ነው አንድ ላይ አውቄ ልንገርህ ብዬ።
Okay። ስለዚህ ይሄንን እንትን የሚልልሽ ሌላ ሰው ነው ማለት ነው ሱቅ የሚከፍትልሽ?
አዎ፣ ሌላ ሰው ነው።
እኔ እኮ እንዴት ነው እቺ ልጅ ሳያት እኮ ወጣት ነገር ነች። ያው ወጣቶች ደግሞ ብዙ ጊዜ አሁን እንዳልሽኝም ከዩኒቨርሲቲ እንደተመረቅሽ እንደዚህ አይነት ነገር እንደዚህ አይነት ሱቅ የምትከፍቺ ከሆነ ከኋላሽ የሆነ ሰው እንዳለ ነው የሚታወቀው አይደለም? አሁን እኔ አሁን ለሁለት ልጆች አሉ እኔ የማስረክብላቸውና አንደኛው ያው በቤተሰብ በውርስ ምናምን የመጣ ነው። አንደኛዋ ደግሞ እንደዚህ ቤተሰቦች ሀብታሞች ናቸውና እነሱ ናቸው እየከፈቱላት። ታዲያ ይቅርታ አድርጊልኝና ታዲያ ያንቺስ ከየት ነው? ይቅርታ አድርጊልኝ፣ ያው የማይጠይቅ ነገር ነው እየጠየቅኩሽ ያለው።
አዎ በእርግጥ ያው ትንሽ ያው ይከብዳል፣ ግን ቢሆንም ያው ምንም ነገር ስለሌለ ወር ደግሞ ያው አንተም ቢዝነስ ነው እኔም ቢዝነስ ነው። ከዛ እኔ የሚከፍትልኝ አንድ ጓደኛዬ ነው።
ጓደኛሽ? ፍቅረኛ?
አዎ፣ ውጭ ነው የሚኖረው።
ኧረ እባክሽ ለዛ ነዋ ታዲያ። አይ አሪፍ ነው። የት ሀገር ነው የሚኖረው?
እሱ አሜሪካ ነው የሚኖረው።
አሜሪካ። Okay። እንዴ እንደዛ ከሆነ ታዲያ ምንድን ነው የምን በትንሹ ነው ሰፋ አድርጎ መክፈት ነዋ። በዶላር አይደል የሚመጣው? ምን ያህል ጊዜ ሆነው እሱ እዛ ከሄደ?
እዛ ከሄደ አንድ 8 ወር ሞልቶታል።
8 ወር።
አዎ፣ ብዙም አልቆየም።
አልቆየም። በምን ነበር ሄደው?
ሄደው በቱሪስት ቪዛ ነው።
በቱሪስት ቪዛ።
እና አላለቀለትም ወረቀቱ ምናምን።
በ non immigrant ከሄደ ትንሽ እኮ አስቸጋሪ ነው።
አዎ ግን ያው እስኪያልቅ ድረስ ያው እኔም እዛው ሆኜ አንዳንድ ነገሮችን እንትን አድርጌ እስኪያልቅ ድረስ ብዬ ነው እኔ የምሰራው።
Okay። ምን ያህል ጊዜ ቆያችሁ ከፍቅረኛሽ ጋር?
ከእሱ ጋር አንድ 4 አመት ቆይተናል። ያው ከሄደ ደግሞ አንድ 8 ወር ሆኖታል።
ከተለያያችሁ አሁን ከእሱ ጋር ከተለያያችሁ 8 ወር ሆናችሁ ማለት ነው። የሚገርም ነው። ግን ያው ይሄ የሩቅ ለሩቅ ፍቅር ምናምን እንዴት ነው?
አይ ትንሽ challenge ያለው ያው ፍቅረኛ ስትይዝ አጠገብህ ሊሆን የሚገባው በጥሩ በመጥፎ ከጎን የሚሆን ሰው ነው የሚያስፈልገው።
አይደል?
ትንሽ ይከብዳል፣ ግን ያው ለመለወጥ ደግሞ ግዴታ ያው እሱም ሄዶ ሁሉን ነገር አመቻችቶ ከዛ በኋላ እኔም ያው ወጥቼ አሪፍ ኑሮ እንኖራለን ብዬ አስባለሁ።
አሁን ብዙዎችን አሁን እያለያየ ምናምን እያቀያየመ ያለው ይሄ የሩቅ ለሩቅ ፍቅር የሚባለው ነው። አሁን ታዲያ ብቸኝነት እንዴት እያደረገች ነው?
ብቸኝነቱ ያው ትንሽ ከባድ ነው አዎ።
አይደል?
በዛ ላይ ደግሞ anytime እኔ እሱን ያው ደውዬም ቢሆን ማግኘት አልችልም። Time ሲኖረው ደውሎ ምናምን ካልሆነ እና ያው ትንሽ ከባድ ነው።
አሁን ታዲያ ወረቀትም ካላለቀለት ታዲያ የት ነው እየሰራ ያለው እሱ?
Okay፣ እዛ የሚሰራው አሁን ላይ ሀበሻ ቤት ነው።
ሀበሻ ቤት ነው የሚሰራው። Okay። አይ ቆንጆ ነው እንግዲህ ወረቀቱን እንግዲህ እንዲጨርስ እኛም ጸሎታችን ነው። ከሱ ፊት ፍቅረኛ ነበረሽ?
Okay፣ ከሱ ፊት አልነበረኝም። ያው እሱ የመጀመሪያ ፍቅረኛ ነበር። ያው 4 አመት ስለሆነ ግቢ ደግሞ በቅርብ ነው ያው graduate ያደረኩት ብያለሁ። ለዛ ያው ብዙም አልቆየንም። ተመረቅኩ። በዛ
ቆንጆ ነው በጣም። እኔ የምልሽ እስቲ ቆይ ከሱ ኋላ ይቅርታ አድርጊልኝ ይህንን ልጠይቅህ የቻልኩት የሆነ የራሴ የሆነ ምክንያት ስላለኝ ነው። ከሱ ኋላ ማለት እሱ እዛ ከሄደ በኋላ ከሌላ ሰው ጋር እንደዚህ ትገናኛለሽ፣ ታወራለሽ ምናምን ስልሽ ያው ታወራለሽ ስልሽ በ normal mood ሳይሆን ያው
እዛ ያው አላወራም።
አታወሪም?
ሴት ጓደኛ ነው ያለችኝ።
Okay። እሷ ነች treat የምታደርግሽ ናፍቆትሽ ምናምን?
ያው ስነግራት ምናምን የምትረዳኝ ነገሮችን እንትን የምትለው እሷ ነች። እና የለኝም።
የሆነ ነገር ላሳይሽ ነበረ።
ምንድን ነው እሱ?
ያው ከስራችን ጋር አይገናኝም፣ ግን ያው አንቺን ከማግኘቴ በፊት ስለ አንቺ ብዙ ነገሮችን እንትን ብዬ ነበረ እና እስኪ ቆይ ስምሽ ማን ነበር ያልሽኝ?
ስሜ ሜላት።
Okay፣ ሜላት። ሜላት፣ ይህን ሰውዬ ታውቂዋለሽ? ይህን ሰውዬ ታውቂዋለሽ?
ምን?
እህ።
የት ነው የምታውቀው?
ተረጋጊና ቁጭ ብለሽ አውሪ።
አይ ምን ማለት ፈልገህ ነው? የት ነው የምታውቀው?
አንቺ ታውቂዋለሽ?
አይ የት ነው የምታውቀው አንተ?
እኮ አንቺ ንገሪኛ፣ ታውቂዋለሽ አንቺ?
ማለት የሆነ ተልከህ ነው ምናምን የመጣው?
አይ ተልኬ አይደለም። አሁን እዚህ ጋር አንቺ እያልሽኝ የነበረው ምንድን ነው? 8 ወር የቆየው ፍቅረኛዬ ነው ገንዘቡን የሚልክልኝ ያልሽኝ። ግን ወደ እውነታው ስንመጣ ማን ነው ገንዘቡን የሚልክልሽ ይህንን ቡቲክ እንድትከፍቺ?
አይደለም አንተ እንዴት ስለዚህ ሰው አወቅህ?
እሱ አይገባሽም አይደለም። አሁን እያልኩሽ ያለሁት ምንድን ነው፣ ትክክለኛውን ነገር እንድትነግሪኝ እፈልጋለሁ።
እንዴት ልታውቀው ቻልክ ይሄን ሰውዬ? ማለት አንተ ማን ነህ? ማለት እዚህ ሰላይ ነህ or ልትሰልል መተህ ነው?
አይደለም። እኔማ እየተገናኘው ነው ከአንቺ ጋር ለስራ ነው አይደለም?
ነው ግን ይሄን ሰውዬ እንዴት ነው አንተ ስለ ስራ case ልናወራ መተህ ይሄን ሰውዬ ስለዚህ ሰውዬ እንዴት ልትጠይቀኝ ቻልክ? እንዴት ተሳወቅ? ማለት አንተ ከኔ ምን ፈልገህ ነው?
እሺ፣ ወደ ትክክለኛው ነገር ስንመጣ ስለ አንቺ ብዙ ነገር አውቃለሁ። እኔ ስለ አንቺ ብዙ ነገር አውቃለሁ። ይኸውልሽ፣ አሁን አንቺ ከዚህ ሰው ጋር የፍቅር ግንኙነት እንደጀመርሽና የሁለታችሁ ፎቶ ሁላ አለኝ፣ ማሳየት እችላለሁ። ያው ገብቶሻል አይደለም?
እንዴት አንተ ማለት ይሄን ሁሉ ነገር አውቀህ እንዴት ነው አንተ አሁን በዚህ በስራ case ልታወራኝ የመጣው?
እኔ ተልኬ ነው፣ እሱ ነው የላከኝ።
ሰላይ ነው ማለት ነው።
አዎ፣ ስከታተልሽ ነበረ። ነገር ግን ምንም አይነት ነገር ከአንቺ ላይ ላገኝ አልቻልኩም ነበረ። ምንድነው ፍቅረኛ እያለሽ፣ ማለትም ፍቅረኛ እያለሽ ከዚህ ሰው ጋር እንዴት እንደዚህ ልታወሪ ቻልሽ? ይኸውልሽ፣ እሱ ነው የላከኝ ብዬሻለሁ። ነገሮችን ሚስጥሮችን ሁሉ ማውጣት እችላለሁ። ያ እንዲሆን የማትፈልጊ ከሆነ፣ ሚስጥሮችን እንዳወጣ የማትፈልጊ ከሆነ ለትክክለኛውን ነገር ልትነግሪኝ ይገባል። እና ደግሞ በተጨማሪም እኔ ለእሱ አልነግረውም። ለእሱ ማለት ለአቶ ጌታቸው ማለት ነው። አልነግረውም። እና የማልነግረውም እንዴት ነው፣ ይልክልሻል ብር። የሚልክልሽ ብር ምንድን ነው? እዚህ ቡቲክ እንድትከፍቺ ነው የሚልክልሽ አይደለም? ያንን ብር ለእኔ አሳልፈሽ የምትሰጪኝ ከሆነ፣ ገብቶሻል?
ከኔ ምንድን ነው የምፈልገው? ማለት ምን ፈልገህ ነው አሁን በዛ አይነት ነገር ከኔ ጋር ማለት ድርድር ውስጥ መግባት ፈልገህ ነው ወይስ
ቆይ አልጨረስኩም፣ አስጨርሽኝ። ይህንንም የምቀበልሽ ለምንድን ነው? ያው እንደማይሽም ከሆነ ወጣት ነሽ። ስለዚህ እንደ ወጣት እንድረዳሽ የምትፈልጊ ከሆነ ትክክለኛውን ነገር፣ ማለት ሰው እንደዚህ አይነት ነገር የሚያደርገው ወዶ አይደለም፣ አይደለም? ወዶ አይደለም።
ተገዶ ይሆናል። ግን እንዴት ነው አንተ ማለት እንዴት ስለዚህ ነገር አውቀህ በስራ case መጣህብኝ? ማለት ምን ፈልገህ ነው? እሺ።
አልኩሽ እኮ እኔ የላከኝ አቶ ጌታቸው ነው የላከኝ።
እና አቶ ጌታቸው ሰላይ ሆነና እኔን እዚህ ጋር በስራ case የምታወራኝ?
አዎ፣ የሚልክልሽም ገንዘቡ የሚልክልሽ እሱ አይደለም። ስለዚህ አሁን እያልኩሽ ያለሁት ምንድን ነው፣ ንገሪኝ፣ ምንድን ነው ሀሳብሽ? ምንድን ነው ማለት ፍቅረኛ እያለሽ፣ ፍቅረኛሽ ነው አይደል? ከእሱ ጋር ያስተዋወቀሽ አይደል? ምን ብሎ ነው ያስተዋወቃችሁ? ዘመዴ ናት ብሎ ነው ያስተዋወቃችሁ አይደል? እኮ ታዲያ ምንድን ነው፣ ለምንድን ነው እንደዚህ አይነት ጨዋታ የምትጫወቱት? ይህንን ብቻ ንገሪኝ። ትክክለኛውን ነገር የምትነግሪኝ ከሆነ እኔ ከአንቺ ገንዘቡን እቀበላለሁ። ከዛ በኋላ ሚስጥሩን በራሴ ይዤ አቆማለሁ።
እኔ እንዴት እንደዚህ አይነት ማለት የህይወቴ ነገር እንዴት ነው ቀለል አድርጌ የምነግርህ? ይሄ ህይወቴ ነው ብዬ የጀመርኩት ነገር እኮ ነው።
እኔ ገንዘቡን ከሰጠሽ ምን አገባኝ? እኔ
ገንዘቡን እኔ የህይወቴ አንድ ፕላን አድርጌ ያሰብኩት ነገር ነው። እንዴት ነው አንተ በህይወቴ ላይ እንደዚህ አይነት ነገር የምትናገረው? ይሄን ነገር ሰጥቼ እኔ እንዴት ነው ነገር
አይደለም። ይኸውልሽ አንዴ ቆይ ልንገርሽ፣ እኔ እናት አሁን እንዳለው process ኡ አለቀልሽ፣ ወደ ውጭ ወጣሽ። ከዛ በኋላ ወረቀቱ ሲያልቅልሽ ከማን ጋር ነው የምትሆኚው? ከሳሚ ጋር የምትሆኚው አንቺ። ታዲያ ለምንድን ነው ይሄ ሰው የምትጫወቺው? ይሄንን ነገር ቢያውቅ እሱ ምን እንደሚሆን አንቺ ማወቅ ይከብድሻል?
ይሄ በጣም ከባድ ነው። ማለት እኔ በህይወቴ ላይ እንደዚህ አይነት ነገር እንዲመጣ አልፈልግም።
እሺ አሁን እያልኩሽ ያለሁት ምንድን ነው፣ አይ አይሆንም፣ አልስማማም በዚህ ጉዳይ የምትይኝ ከሆነ እኔ ሄጄ ቀጥታ እነግረዋለሁ። ለማን ነው የምነግረው?
ይሄ በዚህ ነገርማ መደራደር የለብህም ከኔ ጋር።
እኮ ታዲያ አሁን እምልሽን አድርጌ
ሰው። ስለዚህ ከኔ ምን እንደፈለግክ አሁን ትነግረኛለህ። እኔ ህይወቴ እኮ ነው።
በቃ የሚላክልሽን ገንዘብ ለእኔ አሳልፈሽ ትሰጫለሽ ማለት ነው።
ለአንተ አሳልፌ ሰጥቼ እኔ በምን አይነት ነገር ነው ይሄን ነገር ጀምሬ ፕላን አድርጌ ነገሮችን መመራው?
ይኸውልሽ አሁን አቶ ጌታቸው ከኔ ይልቅ ማንን ነው የሚያምነው? አንቺን ነው የሚያምነው። ገብቶሻል? እኔ አሁን እዚህ ጋር ምንም አይነት ማስረጃ የለም እኔ ጋር፣ ገብቶሻል? ስለዚህ በማስረጃ ቢሆን ነበር እኔን ሊያምን የሚችለው። እኔም ደግሞ ገንዘቤን ከተቀበልኩት ምን አገባኝ? ገብቶሻል?
እኮ። ስለዚህ አንተ ማስረጃ የለም፣ እኔ ማስረጃ የለኝም። አሁን ሁለታችንም ያለን የቃል ነው።
አዎ፣ ያን ደግሞ እኔ በውስጤ ይዘዋለሁኝ። የማደርገው ግን ገንዘቡን ሲላክልሽ ወደ እኔ የምታስተላልፊ ከሆነ ብቻ ነው።
ይሄ ነገርማ እንዴት አደርጋለሁ?
እና አይሆንም ነው የምትይኝ?
አዎ አይሆንም።
ስለዚህ በቃ ለሱ ያለውን ነገር አሳልፌ ለመንገር እገደዳለሁ።
እንዴ እንደዛማ አንተ ይሄ እኮ የህይወት ጉዳይ ነው።
እና ታዲያ ምን ላደርግ ነው?
አንተ ማሰብ ያለብህ
ህይወትሽ ከሆነ እኮ ታዲያ ባልኩሽ ነገር እኮ መስማማት አለብሽ።
እኮ እንደስማማ እኮ መጀመሪያ ብዙ አይነት አማራጭ ልታመጣልኝ ይገባል። ይሄ ገንዘብ ሰጠው ማለት እንዴት ነው አንተ? እኔ በምን አይነት ነገር ነው ይሄን ነገር የማቋቁመው? እንዲህ እንዲህ ልከፍት ነው አስቤያለሁ ስለው okay ቦታዎችን አጣርተሽ ንገሪኝ ነው ያለው። So አሁን ምንድን ነው እንትን የሚለው ሰው
አንድ እውነታ ልንገርሽ፣ እንደው አቶ ጌታቸው ብዙ የወንጀል ሪከርዶች ስላሉበት ተይዞ ታስሮ ነው ያለው።
ምን?
አዎ።
ምንድን ነው የምትለኝ?
Deport ሁላ ሊደረግ ይችላል። አሁን
ወይኔ ህይወቴ አበላሽ። ወይኔ።
ምን ሆኖ ያንቺ ህይወት የሚበላሸው? ምንድን ነው?
ብዙ ቃል ገብቶልኝ ነበር። ይህ ሁሉ ነገር ያደረገው ሳሚ ነው። አሁን ህይወቴ እንዲበላሽ ያደረገው።
ሳሚ ማለት ፍቅረኛሽ ነው?
አዎ ፍቅረኛዬ ነው።
ሀሳቡ የእሱ ነበር ይሄ ሁሉ?
አዎ ነበር።
በቃ አይዞሽ፣ አንቺ ተነሽ። ይኸውልሽ እኔ በቃ አልነግረውም እኮ፣ እሱ ግን ሲመጣ ከእሱ ጋር ትገናኛላችሁ። የዛኔ ግን አንቺ ራስሽ ነሽ እውነቱን መናገር መቻል የለብሽ። ገብቶሻል አይደለ?
ይህ ከባድ ነው።
እኔም ለዚህ ነገር ቢሆን ተገድጄ ነው ያደረኩት።
ማን ነው ያስገደደሽ?
ይህን ነገር ያስገደደኝ ሳሚ ነው።
ለምንድን ነው እንደዚህ ያደረገሽ?
የሄደው በቱሪስት ቪዛ እና ያው ወረቀቶች እንዳለ አላለቁም። እዛ እኔ ማውጣት በጣም ነው የሚፈልግ። ለዛ አሁን ላይ ደግሞ እኔ ማውጣት አይችልም፣ ያው ወረቀቱ process ኡ ሙሉ ካላለቀ።
አንቺ ታዲያ አንቺ ሴት አይደለሽ እንዴ? ለክብርሽ ቢያንስ አትጨነቂም? እንዴት አድርግ የሚልሽን እሱስ ቢሆን ፍቅረኛሽ አይደል እንዴ? ፍቅረኛው አይደለሽ አንቺ?
ነኝ። እንዴት እንደዚህ አስገድዶኝ ነው። በቃ እኔ በጣም ብዙ ነግሬው ነበር አይሆንም ብዬ፣ ግን በቃ ይሆናል ማለት በቃ እኔን ከወደድሽ፣ እኔን ከፈለግሽ ይሄን ነገር መቀበል አለብሽ ብሎ ነው ያስገደደኝ። አዎ መጉዳት እንደሌለብኝ በዚህ ነገር ደግሞ እንትን ማለት እንደሌለብኝ አውቃለሁ። ግን በቃ ግዴታ ሆነ እና በጣም ከብዶኝ ነው ይሄን ነገር ነው የተስማማሁበት።
በቃ ለማንኛውም አሁን ከነገርሽ ነገር አንጻር እኔ በጣም ነው ያዘንኩልሽ። ገብቶሻል? ሳትፈልጊ ነው እንደዚህ አይነት ነገር የገባሽው። ስለዚህ አሁን ይኸውልሽ፣ ስለዚህ አሁን በቃ እኔ ይህን ነገር ለማንም አልናገርም። ነገር ግን አቶ ጌታቸው አሁን መምጣታቸው ስለማይቀር እውነቱን አንቺ ራስሽ እንድትነግሪ ይችላል። ገብቶሻል? እውነቱን አንቺ ራስሽ ነሽ መንገር የለብሽ። ይህንን ነገር ከሌላ ሰው ሰማ ማለት፣ እዛ እያለ በተለይ ሰማ ማለት ከጓደኛዋ ጋር ሊጨረሱ ላይ ይችላሉ። ገብቶሻል? ይሄ ነገር ከመፈጠሩ በፊት እሱ ሲመጣ ሁሉም ነገር ራስሽ አሳልፈሽ ራስሽ ነሽ መንገር ያለብሽ። እሺ፣
እሺ።
ስለዚህ አሁን ይሸኝሽ።
አዎ እኔ ልሂድ።
እሺ፣ ጓደኛዬ ነው ያኛው። ና ሸኛት፣ አድርሳት። እደውልልሻለሁ። እናወራለን። እሺ፣ ሸኛት። ቤተሰብ እንግዲህ ተመልሰናል። የዛሬው ቪዲዮአችን እንግዲህ እንዳያችሁት ይህን ይመስል ነበረ። ቀጣይ እንግዲህ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።